ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እኔ ልዑል እግዚአብሔር ይመስገን በጣም ሰላም ነኝ። ለእናንተም በያላችሁበት ሰላም እግዚአብሔር እንዲበዛላችሁ ምኞቴ ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን ቪዲዮ ስለ ራሷን ንግስተ ነገስት እህተ ማርያም ብላ ስለሰየመችው ሴትዮ ነው። በእሷ ዙሪያ ውስጥ ብዙ ልጆች በውስጥ የመጡ ጥያቄ ጠይቀውኛል። ምክንያቱም እኔ እሷ ማህበር ውስጥ ነበርኩኝ። ከዚህም አልፎ ሁሉን ነገር ትቼ እሷ ቤት ውስጥ ካለሁበት ሀገር ተሳፍሬ እሷ ቤት ውስጥ ሳገለግልም እንዲሁም ደግሞ ስገለግል ነው የሚባለው ከእሷ ጋር ቁጭ ብለን የበላንበትም እንደዚሁ ያወራንበትም ነበረና ብዙ ልጆች ይህን ነገር ስለሚያውቁ አንዳንድ ጥያቄ ጠይቀውኛል። ይሄም ጥያቄ ወደ 17 ይሆናል እና ለነሱ በውስጥ መስመር ያልመለስኩበት ምክንያት ምንድን ነው? በዚህ ወጥቼ ብናገር በዛ ያለ ሰው ምናልባት ቢሰማው ለነዛ ሰዎችም ትምህርት ይሆናል ብዬ ስለማስብ ነው ማለት ነው በዚህ ይዤ የመጣሁትኝ። እና ከዛ ውስጥ አንዱን ጥያቄ መርጬ ዛሬ ስለሱ እነግራችኋለሁ ማለት ነው። አንድ ወለተ ስላሴ የምትባል እህቴ ነች የጠየቀችኝ። የጠየቀችኝ ምንድን ነው? አንድ እህቴ ገጽ ላይ ከእሷ የወጣች ልጅ ነች እና እሷ ገጽ ላይ እህቴ እንኳን በሰላም ወደ ቅድስት ቤተክርስቲያን ተመለሽ ብዬ በጻፍኩት ላይ እንዴት ነው ወለተ ማርያም እንደዚህ የምትዩ? እህተ ማርያም እኮ ወደ ቤተክርስቲያን አትሂዱ አትልም እና አንቺ ለምንድን ነው ደጋግመሽ እንደዚህ የምትጽፊው የሚል ጥያቄ ነው ያቀረበችልኝ። እውነት ነው። እሷ አፋውታ ወደ ቤተ ክርስቲያን አትሂዱ አትልም። እህቴ ወደ ቤተ ክርስቲያን አትሂዱ አትልም። ምክንያቱም ቃል በቃል እንደዚህ ካለች ያው የመጣችበት ዓላማ ይገለጥባታል፣ ሰውም አይቀርባትም፣ ይርቃታል ማለት ነው። ስለዚህ ምንድነው ማድረግ ያለባት? ሁሉን ነገር በ system ነው መጠቀም ያለባት። System ኡ ምንድነው? ወደ ቤተ ክርስቲያን ሂዱ ግን አትሂዱ የሚል ማለት ነው። ሂዱ ግን አትሂዱ ማለት እንዴት ነው እሷ የምትዘረዝረው? አሁን ለምሳሌ ቤተክርስቲያን መልካም ነው፣ የቤተክርስቲያን ሕግና ስርዓት እናስከብር፣ ቤተክርስቲያን እንደዚህ ያለ ትለናለች። ግን ደግሞ ዘወር ብላ ደግሞ እዚህ እኮ ቤተክርስቲያን መንፈስ ቅዱስ የለም፣ እዚህኛው ቤተክርስቲያን እመብርሃን የለችም፣ እዚህኛው ቤተክርስቲያን መድኃኔዓለም የለም፣ ቅዳሴው አይሰማም፣ ጸሎቱ አይሰማም፣ አሁን እኮ ቤተክርስቲያን እንዳለ ተበላሽታለች እያለች ትሰብከናለች ማለት ነው። ሳይቀር እያንዳንዱ መምህራን ስም አውጥታላችኋለች። እገሌ ግብረ ሰዶም ነው፣ እገሌ ከሚስቱ ሌላ ሌላ ሚስት አለው። እኔ አሁን ክፍል 1፣ ክፍል 2፣ ክፍል 3፣ 4፣ 5 እያልኩኝ እያንዳንዱ ነገር ያየሁትንና የሰማሁትን ነገር እናገራለሁ። የሰማሁትና ያየሁትን ነገር እናገራለሁ። ይሄ ደግሞ ኃጢአት አይደለም። ምክንያቱም ብዙ ልጆች እሷ የምትለውን ነገር እየሰሙ እዛ ሄደው እግዚአብሔርን እያማረሩ ስለሆነ ምናልባት ይሄ አንድ ሰው ሰምቶ ለእኔ አንድ ሰው ቢቀየር መልካም ስለሆነ ያየሁትን ነገር ከመናገር ወደኋላ አልልም ማለት ነው። እኔ መናገር አልፈለግኩም ነበረ በእርግጥ እዚህ ላይ ወጥቼ፣ ግን በተለይ በአሁኑ ቪዲዮ ላይ እንደገናም ደግሞ ልጆች በውስጥ መስመር ሲጠይቁኝ ያው የተጠየቁትን ጥያቄ ደግሞ መመለስ ግድ ይለኛል በማለት ነው እንጂ እውነት ጊዜ ማባከን ለዚህ ነገር አልፈለግኩም ነበረ። ግን አንድ ነፍስ ራሱ መመለስ ትልቅ ነገር ነው ብዬ አስቤ ነው ወደዚህ የመጣሁት ማለት ነው። እና ቤተክርስቲያን አሁን እንደዚህ ብላ በምትነግርበን ሰዓት እኛ በዛን ሰዓት በእርግጥ ይሄ የራሳችንም ድክመት ነው። ምክንያቱም ሃይማኖታችንን በደንብ ያለማወቅ፣ አባቶቻችንን በደንብ ያለመስማት፣ ዝም ብለን እንደዚሁ ጊዜያችን በከንቱ ስናሳልፍ ኑረን አሁን እሷ እመቤቴ ኢትዮጵያ ስትል ያኔ እንትን ብለን ነው ግንፍል ብለን ነው ወደ እሷ ይሄድ ነው እና እሷ የምትለውን ነገር ሁሉ አሜን ብለን ነው የምንቀበለው። እና ደግሞ እኔ ስናገር እመብርሃን ተናገረች ማለት ነው የሚል ነገር ስላለ በቃ እሷ ተናገረች ማለት እመብርሃን ተናገረች ነው ብለን ያው እዚህ ቤተክርስቲያን መንፈስ ቅዱስ የለም፣ እዚህኛው ቤተክርስቲያን የሚያስተምሩ አባቶች እንደዚህ እንደዚህ ያለባቸው ግብረ ሰዶም ናቸው፣ ሚስት አለው እንደዚህ ያደርጋሉ፣ ቤተክርስቲያን መቅደስ ውስጥ ይህን ይህን ነገር ይፈጽማሉ ትላለች። እኔ እያንዳንዱ ቤተክርስቲያን ያለችውና እያንዳንዱ መምህር ምን ምን እንዳለች በግልጽ ነው የምናገረው ማለት ነው፣ እነግራለሁ። እና ዛሬ ቤተክርስቲያን ሂዱ ግን አትሂዱ በሚለው ርዕስ ላይ በሱ ላይ እነግራችኋለሁ ማለት ነው። እና ለእኛ እንደዚህ በምትለን ሰዓት ላይ እናምናታለን። ስለዚህ በውስጣችን ምንድን ነው የሚፈጠረው? ለምንድን ነው ቤተክርስቲያን የምንሄደው? አሁን እኮ እመብርሃን እዚህ እዚህ ቦታ ላይ መንፈስ ቅዱስ የለም ብላለች። አባቶችም ደግሞ ቤተክርስቲያን ውስጥም ውጭም እንደዚህ አይነት ኃጢአት ስለሚሰሩ መንፈስ ቅዱስ በእነሱ ላይ አያድርም። ስለዚህ የሚቀደሰው ቅዳሴና የሚያረጉት አገልግሎት ተቀባይነት ስለሌለው በእግዚአብሔር ዘንድ እኛ መሄድ አይጠበቅብንም የሚል በውስጣችን ምን አሳደረችብን ማለት ነው? ጥርጣሬ ያሳደረችብን ማለት ነው። ቅያሜ ያሳደረችብን እና አንሄድም ነበረ ቤተክርስቲያን። እስኪ እንደው እኔ የማውቃቸው ቤተክርስቲያን የሚሄዱ እስካሁን አላየሁም። እውነት ለመናገር እዛ እሷ ጋር ወደ 9 ወር አካባቢ በኢትዮጵያ በተቀመጥኩበት ሰዓት 9 ወሩን እንኳን ሙሉ አይደለም፣ ቢያንስ የተወሰኑ ወራቶች ከእሷ ጋር ተቀምጫለሁ። ከማህበሩም ጋር ተቀላቅዬ ኖሬ ያለሁኝና ቤተክርስቲያን የሚሄድ ነገር የለም፣ የሚሄድ ሰው የለም፣ የሚያስቀድስ ሰው እኔ አላየሁም። እውነት ለመናገር በአይኔ አላየሁም። ምናልባት ወንቅሸት ባለንበት ሰዓት ምናልባት አንድ ሁለት ጊዜ ያስቀድሰን ከሆነ ነው እንጂ እውነት ለመናገር እኔ ባይኔ እሷ ማህበር ውስጥ ተቀምጠው ቤተክርስቲያን ሄደው ሲያስቀድሱ አላየሁም። ሲጀመር ቀኑ አሁን ስለተቀያየረ በእኛ አርብ ሲሆን በእነሱ እሑድ ስለሆነ ያው ከቅዳሴ በኋላ ደግሞ የሆነ ነገር መወሰድ ስላለበት እኛ ደግሞ ስለምንጾም ስለዚህ አናስቀድስም በዚህ ምክንያት ማለት ነው። እና በዚህ ምክንያት ምን ሆንን ማለት ነው? ከቤተክርስቲያን እራቅን ማለት ነው። ምክንያቱም እመብርሃን አለች ብለን እኛ ስለምናምን፣ እኛ ጅሎቹ ስለምናምን ማለት ነው። እና ቤተክርስቲያን እህቴ አትሂዱ አትልም፣ ግን እንዳንሄድ ደግሞ ውስጥ ለውስጥ መርዟን ትረጫለች በዚህ መልኩ ማለት ነው። እና ሌላው ደግሞ ምንድን ነው፣ አንድ ቀን እኔና አንድ ወንድም፣ አስፈላጊ ከሆነም ስሙን እጠራለሁ፣ አሁን ማህበር ውስጥ ነው ያለው፣ ወጨጬ ማርያም የሚባል ወደ ወለቴ አካባቢ የሆነ ጸበል ቦታ አለ፣ ገዳም ነገር ማለት ነው። እና ከዚህ እሱም ከውጭ ነው ወደ ኢትዮጵያ የገባው፣ እኔም ከዚህ ነው ወደዚያ ሄድኩትኝ። እና ይህን ገዳም በደንብ እናውቀዋለን እና እዚህ እያለን እንነጋገር ነበረ። በቃ ለሀገራችን ካገባን እዚህ ገዳም መሄድ አለብን ስለተባባልን እዛ ስንገናኝ ሄድን፣ እዛ ገዳም ማለት ነው። በመጀመሪያ አስፈቅድናት ነው የሄድነው። ምክንያቱም ሳናስፈቅዳት የትም ቦታ መንቀሳቀስ አንችልም። እናትና አባታችን ጋር ራሱ ስንሄድ አስፈቅደን ነው የምንሄደው፣ አይደለም ሌላ ቦታ ማለት ነው። እና እንሄዳለን እንሂድ ምናምን ነገር ስንላት እሺ አለችን። ሄደን በማግስቱ እዛ ገዳም ደረስን ማለት ነው። ገዳሙ በጣም ደስ ይላል። ወጨጬ ማርያም ይባላል። የምታውቁት ሰዎች ልትኖሩ ትችላላችሁ። እና አንድ ትልቅ አባት አሉ። ጸበል ከተጠመቅን በኋላ ቅባ ቅዱስ፣ እምነት፣ ጸበል አንድ ጋር ይበጠበጡና በተለያዩ እንደዚህ በጆሮአችን በአይናችንም ብዙ መናፍስት መግቢያው ብዙ ስለሆነ በሱ ያደርጉልናል ማለት ነው። እነዚህ ሶስቱ ነገሮችን በጥብጠው እና እኛ ጸበላችን ከተጠመቅን በኋላ ይሄ የነገርኳችሁን ነገር አይናችን ላይም አፍንጫችን ላይም አድርገን ወደ ማታ አካባቢ ነው፣ መሽቷል። ብዙ ወረፋ ስላለ እሷ ቤት እስኪ እንሳለም ብለን ይህን ካደረግን በኋላ ማታ መጣን ማለት ነው። እና ገባንና ቤት ውስጥ ተሳለምን። የሆነ ዝክር ነገር ተሰጠን። እሱን እየበላን እያለ እቺ ትዕግስት ፍትህ አወቅ መጣሽ ማለት ነው። እዛ እኛ ያለንበት ግቢ ውስጥ እሷ class ውስጥ ማለት ነው። እና እንደዚህ ብላ ስታየን ምንድን ነው ያ የተቀባነው ነገር ፊታችን ላይ አየሽ ማለት ነው። ፊታችን ላይ ስታይ በጣም ፊቷ ተቀያየረ፣ ፊቷ ተቀያየረ፣ ተለዋወጠ። በጣም ጮኸች፣ አበደች። መቼም ሕሊናውን ያልሸጠ ሰው ይሄ ሁሉም ሰው ይመሰክራል። በዛን ሰዓት ላይ 27 ሰዎች ነበሩ። ለእነሱም እነሱ ምስክር ናቸው ማለት ነው። በጣም ጮኸች፣ በጣም አበደች። በቃ የሆነ ክንፍ አውጥታ ልትበር ነገር ነው የቀራት እና እኛ ደግሞ አልገባን ምንድን ነው ምናምን ነገር ስንላት እምነትና ቅባ ቅዱስ ተቀብታችሁ አቃጠላችሁኝ ነው ያለችው። እና እኛ ደግሞ ደነገጥን በጣም። ምንድን ነው የምትለው ምናምን አለን። እናንተ ኑ አለችን። ሁለታችንም ያው ከቤተ ክርስቲያን የመጣ ነው። ጸበላችንን ተጠምቀን እምነታችንን ተቀብተን ቅባ ቅዱሳችንን ተቀብተን ብዙ በረከት ከአባቶቻችን ተቀብለን ነው የመጣ ነው። እንግዲህ ከጧት እስከ ማታ ቤተ ክርስቲያን ውለን የመጣ ነው። በረከት አለ በእኛ ላይ ማለት ነው። እና በጣም አበደች። እናንተ ለሁለታችሁ ተለይታችሁ ኑ ወደዚህ ቁሙ አለችን። ወደዛ ቁምን። እነሱ የረገጡበት ቦታ እንዳለ እሷ ቤቷ ውስጥ የጸሎት ውሃ በምትለው ይረጭ እነሱ የረገጡበት አለች ማለት ነው። እንግዲህ ተመልከቱ። እንግዲህ እሷ ላይ ያለው መንፈስና እኛ ላይ ያለው መንፈስ እንግዲህ ምን ያክል ተቃራኒ እንደሆነ በዚህ ራሱ መለየት አያዳግትም ማለት ነው። እና ጭራሽ የረገጡት በሙሉ የጸሎት ውሃ ይረጭ፣ ሰላም ያላችኋችሁ ሰዎች እንዳለ ተሰብሰቡ ተባለ። እነዛ ሰዎች ሲሰበሰቡ 27 ናቸው። እኛ ሁለታችንም ሰላም ያልናቸው ሰዎች ማለት ነው። እነዛ ሰዎች ተሰበሰቡ። የዚህ ልጅና የዚች ልጅ መንፈስ ወደ እነሱ ልጆች ተራብቷልና የጸሎት ውሃ ይረጩ። ይሄ አራግፉ የሚባል ነገር ደግሞ አለ። አራግፉ አለች። እኛ ከዛ ከ27ቱ ሰዎች ላይ አራገፍን እና ይሄ እስከዚህ ደረጃ የደረሰችበት ነገር ነበረ ማለት ነው። እንግዲህ እኛ ቤተ ክርስቲያን ሄደን በረከት ተቀብለን የመጣ ነው። ግን ያ በረከት እሷ ግቢ ውስጥ ያለው እርኩስ መንፈስ አልቻለውም። እኛ ላይ ያለው በረከት ደግሞ ለነዛ ልጆች ስለደረሰ እንዳይጋባባቸው ማለት እንዳይቀደሱ ወይም ደግሞ እላያቸው ያለው መንፈስ ተቃጥሎ ሄዶ እሷን እንዳይሸሹ በእሷ ቤቷ ውስጥ ባለው የጸሎት ውሃ እንትን አለችው ማለት ነው። አከሸፈችው ማለት ነው። በእሷ ቤት አከሸፈችው ማለት ነው። ግን እንደዛ ያሉ ሰዎችም አሁን እየወጡ ነው፣ እግዚአብሔር ይመስገን። እና እኛ ደግሞ ያው ይሄ ጸበል ነው፣ እንዴት ጸበልና እምነት እንዴት ይከለከላል ብለን አንዳንድ ነገር ስንናገር ጭራሽ ጮኸችብን። ምንም እንድንናገር ፋታም አልሰጠችንም። ምክንያቱም ይሄ የመብርሃን ነው፣ እኔ አላቅም ነው የምትለን። የመብርሃን ትእዛዝ ነው፣ እኔ አላቅም። አንድ ሰው እምነት ተቀብቶ ወደ ውጭ መውጣት የለበትም ነው ያለችን ማለት ነው። ከዛን እኛም በቃ ከቻለን ለ3 ቀን፣ ከቻለን ለ7 ቀን፣ ካልቻለን ደግሞ ለ3 ቀን ብለን እቅድ ይዘን ነበር የዛን ጊዜ ሄድ ነው። እንግዲህ እሷ ተናገረች ማለት እንዳልኳችሁ መብርሃን ተናገረች ማለት ነው። እና ወደ ቤተ ክርስቲያን ሳንሄድ ያንን አገልግሎት አቋረጥን ማለት ነው። እና በጣም ብዙ አገልግሎት ነበረ፣ ብዙ ፈውስ አግኝተናል። እኔም አብሮኝ ሄዴ ልጅም ከውስጣችን ብዙ ነገር ወጥቷል፣ ብዙ ነገር ለውጥ አይተናል። ግን በእሷ የተነሳ ከዛ ከገዳም ወይም ከዛ ከቤተ ክርስቲያን ወጣን ማለት ነው። አልሄድንም ማለት ነው። እና ወደ ቤተ ክርስቲያን አትሂዱ ሂዱ እያለች ግን አትሂዱ የምትልበት ምክንያት በጣም ብዙ ነው። ከብዙ ሁለቱ ጠቅሼላችኋለሁ። እንደዚህ ነው የእሷ ሴራ የምት አሴረው ሴራዋን ማለት ነው። እኔ የዛን ጊዜ እውነት ለመናገር በጣም ውስጤ ጥያቄ ፈጥሮብኛል። ያው ግን ምንም መናገር አይቻልም። ማንም ሰው የጠየቀውን ማለት ጥያቄ የፈጠረበትን ነገር መጠየቅ አይቻልም። ምክንያቱም ሁሉም ሰው እመብርሃን ብላ ነው ነው የሚባለው። ትዕግስት ስስቅ፣ ትዕግስት ፍትሐወቅ ስስቅ እመብርሃን ሳቀች ነው የሚባለው። ትዕግስት አፈወርቅ ፍትሐወቅ፣ ይቅርታ፣ ትዕግስት ፍትሐወቅ ሲከፋት ደግሞ እመብርሃን ከፋት ነው የሚባለው። እና ምንም ነገር ብትናገር እመብርሃን አለች ስለሚባል ማንም ማንም ጥያቄ መጠየቅ አይችልም። የገባውን ጥያቄ ያልገባውን ነገር ጥያቄ መጠየቅ ስለማይችል ያው እኛም እንግዲህ እመብርሃን ነች አለችው ብለን ከዛ አገልግሎት ቀረን። እንዳልኳችሁ ምንም ነገር ማድረግ አንችልም ማለት ነው። እና ይሄ ራሱ በጣም ትልቅ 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 ምስክርነት ነው ማለት ምስክርነት ነው ስላችሁ የእሷን ሐሰተኝነት የማወቂያ ትልቅ ዘዴ ነው ማለት ነው። ወደ ቤተክርስቲያን አንድ ሰው እኔ ከዛ ማህበር የወጣሁት የእውነት ከቤተ ክርስቲያን ስላልቀረሁኝ ነው። የቤተ ክርስቲያን በረከት ስላደረብኝ ነው። ከዚህ ከሄድኩኝ ቀጥታ ወደ እሷ ቤት አልገባሁም። 2 7 ተጠምቄ ነው ወደ እሷ ግቢ የገባሁትኝ። 7 ቀን መድኃኔዓለም ጋር፣ 7 ቀን ደግሞ አቡነ አረጋዊ ጋር ተጠምቄ ስለገባሁኝ የእሷ መንፈስ ሙሉ ለሙሉ ስላልተዋረሰኝ ያው እዚህ ደርሻለሁ ከእሷ ከሰይጣን ማህበር ወጥቼ ማለት ነው። እግዚአብሔር ይመስገን። እና እንግዲህ እንዳላበዛባችሁ ለእህቴ የመለስኩላት መልስ ይህን ይመስላል። እንግዲህ ሌላውን ደግሞ እያንዳንዱ ነገር ይቀጥላል። እንዳላበዛባችሁ ብዬ ነው እንጂ ይቀጥላል። ሌላም ጥያቄ ካላችሁ በውስጥ መስመር ወይም ደግሞ ከስር አስተያየት መስጫው ላይ መስጠት ትችላላችሁ።